ወይዘሮ ጥሩነሽ በኦሮሚያ ክልል በደቡብ ምዕራብ ሸዋ ዞን ቀርሳ ማሊማ ወረዳ ማዞሪያ ጎልፎ በተባለ የገጠር ቀበሌ ነዋሪ ናቸው። ወይዘሮ ጥሩነሽ ታዲያ ለብዙ ዓመታት በኖሩበት በማዞሪያ ጎልፎ የገጠር ቀበሌ በውሃ አቅርቦት እጦት ሲቸገሩ መቆየታቸውንና የመጠጥ ውሃ ለማግኘት ከመኖሪያ ቤታቸው ረጅም ርቀትን ይጓዙ እንደነበር ነው የነገሩን።
ወንዝ ውስጥ ሄደን አሸዋ አፍሰን ያው እኮ ጽዳት የሌለው ውሃ እየጠጣን ነበር።
አሁን ታዲያ የነዋሪዎቹን የንጹህ መጠጥ ውሃ አቅርቦት ችግር ለመፍታት ይህ የፀሐይ ኃይል ፕሮጀክት ተገንብቷል። ይህ የተገነባው የፀሐይ ኃይል ፕሮጀክትም የንጹህ መጠጥ ውሃን ተደራሽ በማድረግ የነዋሪዎቹን ችግር እንዳቃለለላቸው ነው የነገሩን።
አሁን ውሃው ከመጣ አለፈልን። በደንብ እየቀዳን እንጠጣለን።
1 ሚሊዮን ብር በሚጠጋ ወጪ የተገነባው ይህ የፀሐይ ኃይል ማመንጫ ፕሮጀክት በአካባቢው የኤሌክትሪክ አቅርቦት ካለመኖሩ የተነሳ ለነዋሪዎች ንጹህ የመጠጥ ውሃ ተደራሽ ለማድረግ አዳጋች የሆነውን ስራ በማቃለል 9.5 ኪሎዋት ከፀሐይ ኃይል በማመንጨት ነው ወይዘሮ ጥሩነሽን ጨምሮ ሌሎች ከ2000 በላይ ለአካባቢው ነዋሪዎች ንጹህ መጠጥ ውሃን ማሰራጨት የቻለው። የፀሐይ ኃይል ማመንጫ ፕሮጀክቱ የአካባቢው ነዋሪዎችን የንጹህ መጠጥ ውሃ ተጠቃሚ ከማድረጉም ባሻገር ሀገሪቱ ለተያያዘችው አረንጓዴ ኢኮኖሚ ግንባታ የጎላ አስተዋጽኦም አለው ተብሏል።
Environmentally friend ነው። ያ ማለት ካርቦን አይለቅም። ይሄ ደግሞ ከሀገሪቱ የሚጠቀመው green economy አንጻር ተጠቃሚ ነው ማለት ነው ሶላር ስንጠቀም። ሌላኛው sustainability ላይ አንዳንድ ጊዜ fuel ለመግዛት ራሱ society ወደ ከተማ ሲሄድ transportation problem ሊኖር ይችላል። Fuel ኡ ሊጠፋ ይችላል። በዚህ በዚህ ምክንያት sustainable water ማግኘት አይችሉም። ሶላር አንዴ ከተተከለ የሚጠቀመው ተገዝቶ የሚመጣ ነገር ስለሌለ sustainable የሆነ ውሃ መስጠት ይችላል ማለት ነው።
ኢትዮጵያ ታዲያ ከፀሐይ ኃይል ሊለማ የሚችል እምቅ አቅም ያላት በመሆኑ በዘርፉ ያላትን ሀብት በሚፈለገው ደረጃ ለመጠቀም ትኩረትን የሚሻ ጉዳይ ነው።